ሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች? ሰላም ናችሁ? በያላችሁበት አላህ ይጠብቃችሁ። ላለሁኝ ለቤት አዲስ የሆናችሁ like፣ subscribe፣ share አድርጉ ከወደዳችሁት ምግቤን። ዛሬ የማሳያችሁ ኩዱ ይባላል። ኩዱ ምን ምን ያስፈልገናል? እነዚህ ነገሮች ያስፈልጉናል። دجاج صدور ያስፈልገኛል። ሽንኩርት እዚህ አዘጋጅቻለሁ እንደዚህ በረጅሙ ከትፌ፣ فلفل رومي ም ልክ እንደዛው በረጅሙ ከትፌ፣ دجاج صدور ልክ እንደዚህ በረጅሙ ከትፌ እነዚህን ያዘጋጃል አቀርባለሁ ማለት ነው። ስለ ቅመሞቹ እዚህ ፓፕሪካ አለኝ። ማንኛውም ሱፐር ማርኬት አለ፣ ፓርፒካ አለ። እዚህ خل አለኝ። ጨው ጨምራለሁ። ጨው አለኝ። ይሄ بصل ناشف ይባላል። ሽንኩርቱ የደረቀው ልክ እንደዚህ ይሸጣል። ማንኛውም ሱፐር ማርኬት አለ። እሱን አቀርባለሁ። እዚህ ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት አለኝ፣ እዚህ አዘጋጅቻለሁ ማለት ነው። እነዚህን ዘይት ዘይቱን እነዚህ ናቸው የሚያስፈልጉት። አውት ድጃጁ ጋር ይሄ ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት ነው። ይሄ አንድ ማንካ በትንሿ ጨምራለሁ። ሽንኩርት የተፈጨ ነው። ይሄም ሽንኩርት ደረቁ ማለት ነው። እሱንም 2 ማንካ ጨምርበታለሁ። ፓርፒካ ጨምራለሁ ትንሽ ማለት ነው፣ ሳይበዛ አንድ ማንካ በትንሿ ጨምራለሁ። ጨው ጨምራለሁ ትንሽ እንደሚበቃው ያክል ማለት ነው። ከዛ خل ጨምራለሁ። ዘይት ዘይቱን ጨምራለሁ። ከዛ ይሄን ሁሉንም አንድ ላይ አደባለሁ። ይኸው እንደምታዩት አንድ ላይ አደባለኩት ማለት ነው። ልክ እንደዚህ ትንሽ የተወሰነ ሰዓት ጠብቃለሁ። ቢያንስ ግማሽ ሰዓት ተትቢላው ጣዕም ይወስዳልና ልክ እንደዚህ ግማሽ ሰዓት አቆየዋለሁ። ከዛ በኋላ በዘይት ጠብሰዋለሁ ማለት ነው። ይሄ ያው ኩዱ ይባላል። ተትቢላው ይሄ ነው። በጣም ቀላል ምግብ ነው። በጣም ጣፋጭም ነው። ቀላል ምግብ ነው። የመጀመሪያ የምንፈልጋቸውን ነገሮች፣ ምን ምን የሚያስፈልገንን ነገሮች ካቀረብን ለመስራት ጊዜ አይወስድብንም። መጀመሪያ ግን ምን ምን ነገሮችን እንደሚያስፈልጉን ሁሉንም ready አድርገን ካቀረብናቸው ለመስራት ጊዜያችንንም አናባክንም ማለት ነው። ልክ እንደዚህ ከተዘጋጀ በኋላ ሁሉንም አንድ ላይ በዘይት ጠብሼ አደባልቃለሁ ማለት ነው። ይሄ ነው የሚያስፈልገው። ይሄ ያው ኩዱ ይባላል። ውድ ሀገሬ ልጆች፣ ሽንኩርቱን በዘይት እዚህ ጠብሰዋለሁ መጥበሻ ላይ ማለት ነው። እዚህ መጥበሻ አዘጋጅቻለሁ። ይሄን ያዘጋጀሁትን ዶሮ እዚህ ጨምረዋለሁ። እንደዚህ ያዘጋጀሁትን ዶሮ እዚህ መጥበሻ ላይ አድርገዋለሁ። ቡኒ እስከሚሆን ጠብሰዋለሁ ማለት ነው። ይህም ቡኒ እስከሚሆን ሽንኩርቱንም እጠብሰዋለሁ። ሮሚ ጨመርኩኝ ሽንኩርቱ ላይ ማለት ነው። አንድ ላይ አደባልቀዋለሁ። ማሻላ በጣም ቆንጆ ምግብ ነው። ይሄ ዶሮ ነው የምታዩት። ዶሮ ልክ በዚህ መልኩ ጠብሼዋለሁ ማለት ነው። አያችሁት ቡኒ ሆኖ አለ። ትንሽ ዘይት ታደርጉበታላችሁ መጥበሻው ላይ ስትጠብሱ እንዳይይዝባችሁ ማለት ነው። እና እሳቱን በጣም high አድርጉት ማለት ነው። ቀስ ማለት የለበትም ቶሎ እንዲበስል። ይሄ አሁን ዘይት የለው ምን የለው ቆንጆ ነው ማለት ነው። ስለዚህ ይሄው እንደምታዩት ዶሮውን እዚህ ጨምራለሁ ማለት ነው። ይሄ የጠበስኩትን ዶሮ እዚህ እንደምታዩት እዚህ ላይ እጨምረዋለሁ ፍርፍር ሮሚው ላይ ማለት ነው። አንድ ላይ አደባልቀዋለሁ። ይኸው እንደምታዩት دجاج ኩዶ በዚህ መልኩ ነው የሚሰራው። ውድ ሀገሬ ልጆች ሞክሩት። በጣም ቆንጆ ምግብ ነው፣ ይጣፍጣል። በ خبز ቶርቴላ አድርጋችሁ ተጠቀሙ።
እኔ የምጠቀመው በዚህ خبز ነው። ይሄ خبز ይታያችኋል፣ ቶርቴላ ነው። በዚህ ነው የምጠቀመው። እንደ ሳንዱሽ አርጌ በዚህ ነው የምጠቀመው እና በጣም ቆንጆ ምግብ ነው። ሞክሩት። ያላችሁን አስተያየት comment ላይ አስቀምጡልኝ። Like፣ subscribe ከተመቻችሁ አድርጉ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ እላለሁ።